ውዶቼ ምግቤ ይሄን ይመስላል። ከወደዳችሁት like፣ share፣ subscribe አድርጉ። አስተያየት ካላችሁ comment ላይ ያስቀምጡልኝ። ሰርታችሁ ሞክሩት፣ በጣም አሪፍ ነው። እንግዲህ ጨርሻለሁ። ወደ ምግብ። والسلام عليكم ورحمة الله وبركاته። የሙ አቡበከር ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ሁልጊዜም እንደተለመደው ምሳ ልሰራ ነው። ምሳ ደግሞ የምሰራው ዶሮ በአትክልት ነው። ምን ምን አዘጋጅቻለሁኝ? እዚህ ጋ بهارات አለኝ። እዚህ ጋ بهارات ከሙን፣ كزبرة፣ فلفل أسود፣ እርድ። እዚህ ጋ ደግሞ ይሄ بهارات تندوري፣ ይሄ مشكل بهارات مشكل፣ ملح፣ ማጂ አለኝ። እዚህ ጋ ደግሞ ሽንኩርት፣ ድንች፣ ካሮት፣ فلفل رومي፣ كوسة አለኝ። አዘጋጅቸዋለሁ ሁሉንም አጥቤ ከታተፌ። እዚህ ጋ ደግሞ ዶሮ አለኝ። እዚህ ጋ ቲማቲም ሁለት حبة ቲማቲም አለኝ። እዚህ ጋ ደግሞ እንትን ነጭ ሽንኩርትና ጅንጅብል አለኝ። እዚህ ጋ ደግሞ ዘይት ዘይቱን አለኝ። እንዴት እንደምሰራ ተከታተሉ። ከወደዳችሁት like፣ share፣ subscribe አድርጉ። አስተያየት ካላችሁ comment ላይ ጻፉልኝ። አሁን አብረን እንስራ ማለት ነው። እዚህ ጋ ዶሮዬን እዚህ ጋ አደርገዋለሁኝ። ዶሮዬን እዚህ ጋ አደርግና እንትኑ ውሃ እንዳይኖረው ውሃውን በ منديل አዳርቀዋለሁ ማለት ነው። ዶሮ ውሃ መኖር የለበትም። አጣጥቤው አዘጋጅቼዋለሁኝ። ይሄ ውሃውን እንደዚህ ያደርጋችሁ ውሃ እንዳይኖረው የራሱ ውሃ ንሽፍ እንዲል ያጠባችሁበት። እጄን ታጥቤያለሁ። ሁልጊዜም እንደምነግራችሁ እኔ በጓንት መስራት አልወድም። የማልወድበት ምክንያት ደግሞ አለመውደድ ሳይሆን አያፈጥነኝም ማለት ነው። ስለማያፈጥነኝ ምንድነው የማደርገው? በእጅ ነው የምሰራው። ለምን ጓንት ስለብስ ጭራሽ አያፈጥነኝም። አሁን بهارات ኤን እዚህ ጋር ሁሉንም እጨምረዋለሁ እዚህ አድርጌ ማለት ነው። እንደዚህ አድርጌ ጨምርና እጅን ታጥቤያለሁ። ሽት አደርገዋለሁ፣ ሽት አደርገዋለሁ ሁሉንም። እጅን ታጥቤያለሁ ብያችኋለሁ። ልጨርስና እንገናኛለን። ይሄው እንደዚህ አድርጌዋለሁ። አሁን ትንሽ ዘይት ዘይቱን አረግበታለሁኝ። አሽቸዋለሁ በደንብ አርጌ። እንደዚህ ካሸሁት በኋላ ሳይበዛ ሳይበዛ ዘይት ዘይቱን አደርግበታለሁኝ። በጣም አላበዛበትም። ይሄን ያህል ካረኩበት አሁንም ደግሞ በእጅ እሽት አደርገዋለሁኝ። አሁን በእጅ እሽት አደርገውና እንደዚህ ለግማሽ ሰዓት ያህል አስቀምጠዋለሁ ሸፍኔ። እንደዚህ ካረኩት በኋላ አሁን እዚህ ጋር ለትንሽ ደቂቃ ሸፍኔ አስቀምጠዋለሁኝ። ሸፍኔ ፍሪጅ አስገባዋለሁ ማለት ነው። ፍሪጅ አስገባዋለሁ እንደዚህ አድርጌ እንደዚህ ሽፍን አድርግና ፍሪጅ አስገባዋለሁኝ። እዚህ ጋ ደግሞ አትክልቴን እዚህ ጋ አስተካክላለሁኝ። ሁሉንም ልጨርስና እንገናኛለን። አትክልቴን እንደዚህ አድርጌዋለሁኝ። አሁን ደግሞ ድንች ይሄንን ቲማቲሜን እፈጨዋለሁኝ። ልፍጨውና እንገናኛለን። አሁን እዚህ ጋር ድንችን እፈጨዋለሁ። ውሃ ምንም አላስገባም።
ቲማቲሜን ማለት ነው። ቲማቲሜን እዚህ ጋር ፈጨዋለሁ። ቲማቲሙን ማጅ አረግበታለሁ አብሬ ማጂ። ከዛ ይሄ ጅንጅብልና ነጭ ሽንኩርት ነው አብሮ የተዘጋጀ ጨምርበታለሁኝ። ትንሽ ሳይበዛ ዘይት ዘይቱን አረግበታለሁ። ከዛ ልፍጨውና እንገናኛለን። ይሄ ፈጭቼ ጨርሻለሁኝ። ይሄን ይመስላል። አሁን እዚህ ጋር ቅድም ያዘጋጀሁትን ዶሮዬን እዚህ ጋር አደርገዋለሁ። እያነሳሁ እንደዚህ ያዘጋጀሁትን ዶሮዬን እዚህ ጋር ቅመሙ እንደዚህ ጋር እንደዚህ አደርገዋለሁኝ። እንደዚህ አድርገዋለሁ እንደምታዩት። ከዛ ይሄን የፈጨሁትን ቲማቲሜን አረግበታለሁ። ይሄን ቲማቲም እንደዚህ አረግና ለአንድ ሰዓት ያህል ፍርን አስገባዋለሁ ማለት ነው። አሁን ይሄው እንደዚህ ሆኗል። ይሄን እንደዚህ ከረኩት በኋላ ምንም ነገር ታለም oven ን ከፍቼ oven አስገባዋለሁ። Oven ካስገባሁት በኋላ ቢያንስ የግማሽ ሰዓት ያህል አቆየዋለሁ ማለት ነው። የአንድ ሰዓት ያህል አቆየዋለሁ። እንደዚህ ሸፍኜ ነው የማስገባው። በደንብ ሸፍነውና ውዶቼ ይሄን ይመስላል ምግቤ። ከወደዳችሁ like፣ share፣ subscribe አድርጉ። አስተያየት ካላችሁ comment ላይ ጻፉልኝ። ሰርታችሁ ሞክሩት። በጣም ነው የሚጥመው። እንግዲህ አስተያየት ካላችሁ comment ላይ አስቀምጡ።